ኢትዮጵያ የግዴለሾች ሀገር ልትሆን ነው እንዴ? ተስፋዬ እሸቱ ከአዲስ አበባ ዩኒቨርሲቲ።
ምንድነው ዝምታው? ምንድነው ዝምታሽ?
አገር ሲያረጅ የጃርት ማብቀያ ይሆናል። እንደ ኑረዲን ኢሳ አይነቱ ገጣሚ የዘመን ልሳን ነው ስል ምክንያቴ እኔ ምን አገባኝ የምትሉት ሐረግ እሱ ነው ሀገሬን ያረዳት እንደ በግ የሚለውን ግጥም እማኝ አድርጌ ነው። አንዳንዱ ገጣሚ ግጥሙን እንድትኖሩ ያደርግሃል። ባለህበት ገለታ ይግባህ ኑረዲን። ዛሬ በሀገሬ ግዴለሽነት እንደ በግ እያረደን ነው። ምን አገባኝነትን ዘመድ አደረግነውና ዘቅዝቆ የተለተለን ይዟል። የፌስቡክ profile ፎቶውን ብቻ ቀይሮ ነገሩ እኔንም አሳዝኖኛል የሚል የቅጽበት ፈሊጥ መጥፊያችን እየሆነ ነው። ከልብ ያልሆነ ጸሎት፣ ከምር ያላዘንበት፣ ጠልቆ ያልተሰማን ስሜት ምን ቁብ አለውና አገርን ትውልድን ያሻግራል፣ ትርፉ ዕለታዊ ከመሆን ውጭ።
ምንድነው ዝምታው? ምንድነው ዝምታሽ?
ትናንት ከ100 በላይ በመገናኛ ብዙሃን የተነገረውን ቁጥር ያልጠቀስኩት ሆን ብዬ ነው። ያልተሰሙ፣ ጉዳያቸው ሰሚ ያጡ፣ መገናኛ ብዙሃን ያልጠቀሳቸው በየቤቱ ደም እንባ እያለቀሱ ያሉ እንዳሉ መንፈሴ ስለሚነግረኝ ነው። እምቦቅቅላ ሕፃናት ተደፈሩ ሲባል ለወጉ በየፌስቡክ ገጾቻችን ምስኪን፣ እኔን ወዘተ ብለን ነገሩን አቀለልነው እንጂ ከጉዳዩ ክብደት ከቆሻሻነቱ ጥንብነት አንጻር የቱን ያህል ሄድንበት።
ምንድነው ዝምታው? ምንድነው ዝምታሽ?
ለስሙ ግን ኢትዮጵያ እኮ የሃይማኖት ሀገር ናት ብለን አንዴ ውስጣችንን ነግረነዋል። ትሽ ድንቄም ሃይማኖት ሃይማኖት ቢኖር ምንም የማያውቁ ሕፃናት ይደፈሩ ነበር። ያውም የሚዘገንነው ደግሞ በቤተሰብ አባላት ተደፈሩ ሲባል ነው። ውሸታሞች ነን፣ ከፈለክ አስመሳዮችም ጭምር ነን። ነገራችን ሁሉ ለይስሙላ ነው። ደግሞ እኮ ወግ ወጉን ስንችልበት ተነተኑት፣ ለችግሩ መንስኤ ያገኙለት ለመባል የሳይኮሎጂ ወይም የሌላ ዲሲፕሊን ምሁራንም ጉዳዩን ምን ጉዳዩን ነው በቤተሰቦቻቸው የተደፈሩ ሕፃናትን ስቃይና መከራ እንጂ። የሰው ልጅ አንዳንዴ እንዲህ አይነቱን እጅግ አጸያፊ ስራ የሚፈጽመው ውስጣዊ disorder ሲያጋጥመው ይሉናል። ለእኔ ይህ አይነቱ ዲስኩር ራሱ ከግዴለሽነት ያለፈ ትርጉም አይሰጠኝም። አሁን እስኪ እንደዚህ አይነቱ ግፍ disorder ነው ተብሎ ብቻ መታለፍ ነበረበት?
ምንድነው ዝምታው? ምንድነው ዝምታሽ?
በገዛ ቤቷ በግፍ የተደፈረችን ሕፃን የተደፈርሽው disorder ባለበት ሰው ነው ብሎ ቁስሏን ማከምስ ይቻል ይሆን? ሰሚ አጥተው እንጂ ሕፃናት በግፍ እየተደፈሩ ያሉት እኮ ዛሬ አይደለም። ወይ ደግሞ ኢትዮጵያ የ disorder ሀገር ናት በሉንና የሕፃናት መደፈርን በአደባባይ ወጥተን ተቀብለነው በሕገ መንግስቱ ይጽደቅ። ካልሆነ ግን ጉዳዩን disorder ነው ብሎ ማለፍ ራሱ ግፍ ነው።
ምንድነው ዝምታው? ምንድነው ዝምታሽ?
ዳሩ ምን ይደረግ፣ ኢትዮጵያ የግዴለሽ ሀገር ሆነች። ምንም የማያውቁ ሕፃናት በገዛ የቤተሰባቸው አባል የመደፈር አንገብጋቢ እውነት የአንድ ወቅት የፌስቡክ ሰፈር ወሬ ማዳመቂያና ማሟሟቂያ የወረት ሆይሆታ ሆኖስ ማለፍ ነበረበት?
ምንድነው ዝምታው? ምንድነው ዝምታሽ?
ዳሩ ኢትዮጵያ የግዴለሾች ሀገር ናት። በየቤታችን ወሬውን ሰምተን ውይ ወይ ጉድ ሲያሳዝኑ እና መሰል ቃላትን ደርድረን ሰላም ያዋልከኝ ፈጣሪ በሰላም አሳድረኝ ብለን መተኛትስ ነበረብን?
ምንድነው ዝምታው? ምንድነው ዝምታሽ?
ዳሩ ምን ያደርጋል፣ ኢትዮጵያችን የግዴለሾች አገር ሆነች። የእኔ ምናገባኝ ባዮች አገር። ወይ አገረቴ፣ አገር ሲያረጅ የጃርት ማብቀያ ይሆናል አለ ዮፍታሔ ንጉሴ። እንደው የጣና እምቦጭ ጉዳይስ የወረት ነገር መሆን ነበረበት? ጣና እኮ በእምቦጭ መተንፈሻ አጥቶ እየጮኸ ያለው ዛሬ አይደለም። ካቻምናም ለወረት ግብአትነቱ ጣናን እንታደግ ብለናል። አምናም የፌስቡክ profile ፎቶዎቻችንን በጣና ቀይረን ነበር። ታዲያ የጣናን ጉዳይ ከፌስቡክ ግብአትነቱ ባሻገር ሰፋ አድርገን አየነው አላየነውም? ስንፈልግ የፖለቲካ ትርፍ መሰብሰቢያ እናደርገዋለን፣ ስንፈልግ የብሔር ቅርጽ እንሰጠዋለን። እረ የእኛስ ነገር ግራ ነው። አሁን ጣናን የአማራ ብቻ አድርጎ አማራው ብቻ ሐይቁን መንከባከብ እንዳለበት ተደርጎ መሰበክስ ነበረበት?
ምንድነው ዝምታው? ምንድነው ዝምታሽ?
ከመቀሌ ባህር ዳር መጥቶ ጣና ላይ ፎቶ የተነሳ ትግሬ የለም ማለት ነው? የአዳማ፣ ሐረር፣ ቤንሻንጉል ወዘተ ተወላጆችስ ስለ ጣና አያገባቸውም ማለት ነው?
ምንድነው ዝምታው? ምንድነው ዝምታሽ?
የባህር ዳር የአየር መዛባት ለመቱ፣ ለአዲግራት፣ ለሐመርና ለሌሎች ከተሞች ስጋት አይደለም። ባህር ዳር ሩቅ ነቻ። አይ በእውቀት መመንጠቅ። ሌላው ቢቀር ሩቅ ያለው የአንታርክቲካ በረዶ ሲቀልጥ ቅርብ የሆነውን አውስትራሊያን ብቻ ነው የሚጎዳው? የኦሮሚያ ክልል የዓለም አየር መዛባት አይነካውም ማለት ነው? ፓሲፊክ የሚባለው ውቅያኖስ ሲጎዳ ጋምቤላን አይመለከተውም ብሎ መናገር ይቻል ይሆን? አቤት አስተሳሰብቴ! አይ ጠቦ ጠቦ ሰብቶ መሞት።
ምንድነው ዝምታው? ምንድነው ዝምታሽ?
እውነቱን ፍርጥ አድርጎ መናገር ያስፈልጋል። ለታዳጊዎች ቁስልና ሕመም እንዲሁም ከአፍ እስከ ገደፉ በጠላት አረም ተውጦ ያለውን ጣናን ያየንበት፣ ጉዳዩ የተሰማን መጠን፣ የሄድንበት ርቀት የፌስቡክና የቴሌግራም ወሬ ማሞቂያ ከማድረግ ውጭ ውስጣችን ገብቶ አልነካንም። የዕለት ጉዳይ ከማድረግ ባለፈ ነገርየውን አላጤን ነው። እንደ ሀገር እንደ ዜጋ የምንነካው መቼ ይሆን?
ምንድነው ዝምታው? ምንድነው ዝምታሽ?
እነዚህ ከላይ የጠቀስኳቸው ህመሞች የሁላችንም ህመም አይደሉም ነው ወይስ በፋሽን ደረጃ የሚታለፉ ናቸው?
ምንድነው ዝምታው? ምንድነው ዝምታሽ?
ድህነትና ችግር ነው እንዲህ ግዴለሽ ያደረገን እንዳንል ስንት ድሃ ሀገሮች አሉ የሕፃናት መደፈርን የሚጠየፉ። ስንትና ስንት ሀገራት አሉ የጎሳና የብሔር ችግር እያለባቸው ተፈጥሮ የሰጠቻቸውን ጸጋ ግን እንደ ንብ በአንድነት ቆመው የሚንከባከቡ። ታዲያ ድህነትና ችግር ካልሆነ ይህንን ጥዩፍ ነገር የሚዲያ ግብዓት፣ የወሬ ማድመቂያ ብቻ አድርገን የምናልፈው በምን ምክንያት ነው?
ምንድነው ዝምታው? ምንድነው ዝምታሽ?
ምን ይደረግ፣ ኢትዮጵያ የግዴለሾች አገር ሆና አረፈችላችኋ። ተስፋዬ እሸቱ ከአዲስ አበባ ዩኒቨርሲቲ።
ምንድነው ዝምታው?